ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ቅኝታችን እነሆ ተጀመረ። በዕለቱ የመረጃ ቅኝታችን እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ የተመራረጡ የቅኝቶቻችን ትኩረት ተከታዮቹ ናቸው። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው፣ መንግስት ደግሞ በሽብርተኝነት ከሶ ወይንም ፈርጆ ኦነግ ሸኔ ሲል የሚጠራው ሁለተኛው ትልቁ አመራር ከመንግስት ጋር ለመደራደር ዝግጁ ነው ብለዋል። የኦነግ ሸኔ ክንፍ አንዱ አመራር ከሰራዊቱ ተነጥሎ መውጣቱን ይፋ አድርጓል። ብዙዎች ያልጠበቁትና የዛሬው መነጋገሪያ ርዕሰ ነጥብ የሆነውን ጉዳይ በዝርዝር እንመለከታለን። ከዚህ ባለፈ ትልቁ የጦር ሰራዊትና የፖለቲካ አመራር በአየር ጥቃት መገደላቸው ተሰምተዋል። በመካከለኛው ምስራቅ እንደገና እየተካረረ ያለውን ፍጥጫ በተመለከተም ተገደሉ የተባሉትን አንድ አንጋፋ የሂዝቦላ አመራር በዝርዝር እንመለከታለን። ከዚህ ባለፈ ኢትዮጵያ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ያሰማችውን አቋም የተመለከቱ መረጃዎችም የቅኝታችን ትኩረት ናቸው። እንደተለመደው የሰማችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ ሆናችሁ subscribe አድርጎ ወዳጅነታችሁን አጠናክሩ እያልን ወደ ቀዳሚው ጉዳያችን እናምራ። ከ2010 ዓ.ም ጀምሮ በኦሮሚያ ክልል የተለያዩ አካባቢዎች መንግስትን ሲፋለም የነበረው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው፣ መንግስት ደግሞ በአሸባሪነት ፈርጀው ኦነግ ሸኔ ሲል የሚጠራው የአማጺ ቡድን ሁለተኛው ትልቁ አመራር ከሽምቅ ቡድኑ አባልነት ራሱን አግልሎ ስለመውጣቱ ይፋ አድርጓል። ከመንግስት ጋርም ለመደራደር ዝግጁ ነው ብለዋል። የኦሮሞ ነጻነት ሰራዊት ከፍተኛ አመራር የሆነው ጃልሰኝ ነጋሳ ነው ከድርጅቱ መነጠሉን ይፋ ያደረገው። በጃልመሮ ወይም ኩምሳ ድሪባ ከሚመራው የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ራሳችንን አግልለናል ሲል የድርጅቱ የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃልሰኝ ነጋሳ ይፋ አድርጓል። ጃልሰኝ ነጋሳ መሆኑን ያስታወቀው የድርጅቱ አመራር ከተመረጡ መገናኛ ብዙኃን ዘጋቢዎች ጋር በስልክ ለቀረበለት ጥያቄ የት እንደሆነ ባልተገለጸ ቦታ ሆኖ በሰጠው ምላሽ ባሳለፍነው ሳምንት እኩለ ቀን ረቡዕ መስከረም 15 ቀን 2017 ዓ.ም የወጣውና የማዕከላዊ እዝ በጃልመሮ ወይንም ኩምሳ ድሪባ ከሚመራው ቡድን መለየቱን የሚገልጸው መግለጫ የእርሱና የቡድኑ ስለመሆኑ ይፋ አድርጓል። ጃል ሰኝ ነጋሳ ጃልሰኝ ከአማጺ ቡድኑ ተለይቶ የወጣበትን ምክንያት ሲያስረዳ ሕግና ደንብ የሌለበት እንደዚሁም መተዳደሪያ ደንብ የሌለው ድርጅት ነው። ጥፋት ሲሰራም ተጠያቂነት የሌለበት ድርጅት ነው። በአንድ ሰው የሚመራ መሆኑን አይተንና ተረድተን ወደ ድርጅቱ ደንብና ሕግ ተመልሰን እርስ በርሳችን እናስተካክል ብለን እየተንቀሳቀስን ነበር ሲል ይፋ አድርገዋል። በኦሮሚያ ክልል የቀጠለውን ግጭት በሰላማዊ መንገድ ለመፍታት ዝግጁ ነን ሲልም ጃልሰኝ መስከረም 16 ቀን 2017 በሰጠው በዚሁ የአሜሪካ ድምፅ ሬዲዮ ቃለ ምልልስ ላይ ይፋ አድርጓል። የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከመከላከያ ሰራዊት አንድ የክብር አባል ጋር ባደረጉት ሰሞነኛ ቃለ ምልልስ በኦሮሚያ ክልል እየተንቀሳቀሰ የነበረው የአማጺ ቡድን ጋር ለመደራደር በ2017 ዓ.ም ክልሉን ወደ ልማትና ሰላም ለመመለስ መከላከያ ሰራዊት እየሰራ ይገኛል ሲሉ ይፋ አድርገው ነበር። እንደ አሜሪካ ድምፅ ዘገባ ከሆነ ጃልሰኝ ነጋሳ በሰጡት ቃለ ምልልስ አማጺ ቡድን የኦሮሞ ነጻነት ሰራዊት ጥፋት ሲሰራ ተጠያቂነት የሌለበት ድርጅት ነው። ሕግና ደንብ ሲኖር አንዱ ሲያጠፋ ለማስተካከል የሚያስችል ሕግ ይኖራል። ነገር ግን አሁን በአንድ ሰው የሚመራ መሆኑን አይተንና ተረድተን እንደዚሁም ወደ ድርጅቱ ሕግና ደንብ ተመልሰን እርስ በርሳችን እናስተካከል ብለን ለኦሮሞ ሕዝብ ባለን ክብር ባህልና ወጉን ጠብቀን ነው በሕዝብ ውስጥ የምንንቀሳቀሰው። ከዚህ ባለፈ በሕግ ሊታይ ይገባል ባይ ነው። በድርጅቱ ጠቅላላ ጉባኤ በ2017 በተደነገገው ሕግና ደንብ መመራት አለብን ብለን ከኦሮሞ ነጻነት ሰራዊት አመራር ጋር መቀጠል አንችልም በሚል መግለጫ አውጥተናል ሲል ነው ይፋ ያደረገው። አሁን ዋና አዛዥ የምንለው ወደፊት ኦሮሚያ ውስጥ ከሚንቀሳቀሱ የኦሮሞ ነጻነት ሰራዊት አባላት ጋር ተነጋግረን ነው የምንመርጠው። ስለዚህ ከዚህ በኋላ የኦሮሞ ነጻነት ሰራዊት አይወክልንም ሲልም ይፋ አድርገዋል። ከዚህ ባለፈ ጃልሰኝ በኦሮሚያ ያለውን ግጭት በሰላም ለመፍታት ዝግጁ ነን ሲልም ይፋ አድርጓል። በሰላማዊ መንገድ ስንል በድርጅቱ ፕሮግራም የኦሮሞ ነጻነት ሰራዊት ከኢትዮጵያ መንግስት ጋር የቀጠለውን አለመግባባት በሰላማዊ መንገድ ለመፍታት ሁሉም ይታትራል። ስለዚህ መንግስት ከሰላማዊ መንገድ ከኛ ጋር ለመነጋገር ዝግጁ ከሆነ እኛም ለመነጋገር ዝግጁ ነን። ያም ሆኖ ግን እንዴት ነው የምንነጋገረው፣ የት ነው፣ ከማን ጋራ የሚለውን የውይይቱ ጊዜ ሲደርስ ይገለጻልን ብለዋል። አሁን ላይ ከመንግስት ጋር ድርድር እየተደረገ እንደሆነ ተጠይቆ ምላሽ የሰጠው ጃልሰኝ ነጋሳ በዚህ ወቅት ከመንግስት ጋር የጀመርነው አንዳችም ግንኙነት የለም ሲልም መልሰዋል። የዕለቱ የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራቸው። የእስራኤል ጦር የሂዝቦላ መሪ የሆኑትን ሐሰን ናስራላህን በአየር ጥቃት ገደልኩ ሲል ይፋ አድርገዋል። እስራኤል በቤሩት ላይ ባደረገችው ጥቃት የሂዝቦላ መሪ ሐሰን ናስራላህ መገደላቸውን የእስራኤል መከላከያ ይፋ አድርገዋል። የእስራኤል መከላከያ ባወጣው መግለጫ የሂዝቦላ መሪና ሌሎችም ከፍተኛ የሂዝቦላ አመራሮች በጥቃቱ ተገድለዋል። የእስራኤል መከላከያ እንዳለው ከሆነ በሂዝቦላ ዋና መቀመጫ ኢላማ በተደረጉ ጥቃቶች መሪውና ሌሎችም አመራሮች ተገድለዋል ባይ ነው። አካባቢው በቤሩት የሚገኘው ዳሂህ የተባለ ስፍራ እንደሆነና በመኖሪያ አቅራቢያ ያለ የውስጥ መሿለኪያ እንደነበረም ነው የተገለጸው። የእስራኤል መከላከያ ኃይል ጠቅላይ ኤታማዦር ሹም ሌተና ጀነራል ሄርዚ ሃሌቪ ዛሬ ረፋድ ላይ ሰራዊታቸው ሐሰን ናስራላን መግደሉን ካሳወቀ በኋላ ባስተላለፉት የቪዲዮ መልእክት እስራኤል ጠላቶቿን እንደማትለቅ ይፋ አድርገዋል። መልእክቱ እጅግ በጣም ግልጽ ነው። የእስራኤልን ዜጋዎች አደጋ ላይ የጣለ ማንም ቢሆን በሰሜንም ይሁን በደቡብ እንደዚሁም ከዚያ ባሻገር እንዴት አድነን እንደምናገኘው እናውቃለን። ይህ የጠቅላይ ኤታማዦር ሹም አጭር ቪዲዮ መልእክት በሰራዊቱ የማህበራዊ ሚዲያ ገጾች ላይ የወጣውም የሄዝቦላ መሪ ሐሰን ናስራላህን ሰራዊቱ እንደገደለ መግለጫ ካወጣ ከአጭር ጊዜ በኋላ ነው። እስራኤል ጥቃቱን የፈጸመችው የሄዝቦላ አመራሮች ባሉበት አካባቢ እንደሆነም እየተገለጸ ነው። እስካሁን ድረስ ከሄዝቦላ ምንም የተሰጠ የመልስ ምት የለም። እስራኤል በትላንትናው ምሽት ቤይሩት ላይ የአየር ጥቃት ስትፈጽም ነበር። ኢላማ ያደረገችውም ሐሰን ናስራላህና የሄዝቦላ ኮማንደሮች እንደነበር ገልጻለች። ሐሰን ናስራላህ ከፈረንጆቹ 1992 ጀምሮ የሄዝቦላ መሪ ነበሩ። ከኢራን አብዮት ጠባቂ ዘብ ጋር ባላቸው ቅርብ ግንኙነትም ይታወቃሉ። እስራኤል ከፍተኛ የሂዝቦላ አመራሮችን ከመግደሏ ጋር በተያያዘ ንቅናቄው ላይ ጫና አሳድሮ ይገኛል። የሂዝቦላ የበቀል ጥቃት ሊፈጽም ይችላል የሚሉ ስጋቶች ያሉ ሲሆን እስራኤል በቤሩት ላይ ጥቃት ስትፈጽም ነዋሪዎችም ሸሽተው ለመውጣት ተገደዋል። ደቡባዊ ሊባኖስን በሺዎች የሚቆጠሩ ሰዎች ለቀው እየወጡ ነውም ተብሏል። እስራኤል ባደረሰችው ጥቃት ከተገደሉ መካከል የሂዝቦላ የደቡብ ግንባር ኮማንደር እንደሚገኙበትም የእስራኤል ጦር ገልጸዋል። ይህ ከመባሉ በፊት አሜሪካ ስለ ሐሰን ናስራላህ ሁኔታ ምንም አይነት ምልክት የለም ማለቷን የሲቢኤስ ዘገባ ያሳያል። አሁንም በእስራኤልና በሂዝቦላ መካከል የተኩስ ልውውጡ እንደቀጠለ ይገኛል። ወደ ሸገር ታይምስ ቤተሰቦች የሳምንቱ መጨረሻ የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። ኢትዮጵያ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ አቋሟን በግልጽ አሰምታለች። ኢትዮጵያ ከቀጠናው ሰላምና መረጋጋት በተገናኘ የሚቀርቡባትን ክሶችና ወቀሳዎች በፍጹም አትቀበልም ስትል በውጭ ጉዳይ ሚኒስትሯ አምባሳደር ታዬ አጽቀሥላሴ በኩል አቋሟን አሰምታለች። የውጭ ጉዳይ ሚኒስትሯ አምባሳደር ታዬ አጽቀሥላሴ ኢትዮጵያ ከቀጠናው ሰላምና መረጋጋት በተገናኘ የሚቀርቡባትን ክሶችና ወቀሳዎች በፍጹም አትቀበልም ሲሉ በመንግስታቱ ድርጅት ጠቅላላ ጉባኤ ላይ የተናገሩ ሲሆን ሽብርተኝነትን ከመዋጋት የሚያግዳትም አንዳች ነገር የለም ሲሉ ነው የተናገሩት። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ይህን የገለጹት በኒውዮርክ እየተካሄደ በሚገኘው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ንግግር ባደረጉበት ጊዜ ነው። ኢትዮጵያ በአፍሪካ ቀንድ ሽብርተኝነትን በመዋጋት ሰላምና ደህንነት እንዲረጋገጥ እየሰራች እንደምትገኝ የገለጹት አምባሳደር ታዬ በሶማሊያ የሽብርተኛ ቡድን የሆነውን አልሸባብን አቅም በከፍተኛ ሁኔታ በማዳከም ረገድ ከሌሎች ሀገራት ሰላም አስከባሪ ኃይሎች ጋር ውጤታማ ተግባር ማከናወኗን አመላክተዋል። በሶማሊያ ሽብርተኝነትን በመዋጋት የተገኙ ድሎችን ስጋት ላይ የሚጥሉ ጉዳዮች ከቅርብ ጊዜ ወዲህ እየተስተዋሉ መምጣታቸውንም ነው የተናገሩት። ዓለም አቀፉ ማህበረሰብ በሶማሊያ የተገኙ ድሎችን ወደ ኋላ በመመለስ የቀጠናውን ሰላምና ደህንነት ስጋት ላይ የሚጥሉ ድርጊቶችን ሊያስቆም እንደሚገባም አምባሳደር ታዬ አጽቀሥላሴ በዓለም አደባባይ ፊት ቀርበው ሲናገሩ ተደምጠዋል። የውጭ ጉዳይ ሚኒስትሩ ኢትዮጵያ ለሶማሊያ ሰላም የከፈለችውን መስዋዕትነትና ዋጋ እውቅና ልትሰጥና ልታከብር እንደሚገባም ነው የገለጹት። ኢትዮጵያ ለዓለም ሰላምና ደህንነት መረጋገጥ እንደዚሁም ለውጤታማ የባለብዙ ወገን የትብብር መድረክ በቁርጠኝነትም ትሰራለች ሲሉ ነው የጠቆሙት። የኢትዮጵያ የባህር በር ፍላጎት ከቀጠናው ሀገራት ጋር አብሮ መልማትና ማደግን መሰረት ያደረገ ነው ሲሉ አምባሳደር ታዬም ስለ ኢትዮጵያ የባህር በር ፍላጎት ግልጽ አድርገዋል። ከ120 ሚሊዮን በላይ ሕዝብ ያላትና የማሪታይም ንግድን የምትጠቀመው ኢትዮጵያ በውቅያኖሶቹ ያለው የማሪታይም ደህንነት በቅርብ እንደምትከታተልም ገልጸዋል። ኢትዮጵያ የማሪታይም ደህንነት ጥበቃ ስራዎች ሁሉን አሳታፊ እንደሆኑ ትፈልጋለች ያሉት አምባሳደር ታዬ የባህር በር የማሰስና የመጠቀም ፍላጎቷ ሊከበርም እንደሚገባ ነው የጠቆሙት። ኢትዮጵያ ከሶማሌላንድ ጋር የተፈራረመችው ስምምነት ከቀጠናው ሀገራት ጋር በጋራ መልማትና መበልጸግን መሰረት ባደረገ መልኩ ሊሆን እንደሚገባ አስታውቀዋል። አምባሳደር ታዬ በንግግራቸው አፍሪካ በተባበሩት መንግስታት ድርጅት ቋሚ ውክልና ማግኘት እንዳለባትም ነው የሞገቱት። የናይል የትብብር ማዕቀፍ ስምምነት ወደ ታሪካዊ ትግበራ ምዕራፍ ሊሸጋገር መቃረቡን ገልጸው ይህም በተፋሰሱ ሀገራት ፍትሐዊና ምክንያታዊ የውሃ አጠቃቀም እንዲኖር ያስችላል ነው ያሉት። ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩና ይህም የኢትዮጵያንና የጎረቤት ሀገራትን የኤሌክትሪክ ኃይል ፍላጎት በመመለስ ቀጠናዊ ትብብር ለማጎልበት አስተዋጽኦ እንደሚያደርግ መግለጻቸውን ከመንግስት መገናኛ ብዙኃን የተገኘው መረጃ ያመለክታል። ወደ መረጃ ቅኝታችን የመጨረሻ ጉዳይ እናምራ። በኢትዮጵያ አርቲሜተር የተባለ የወባ መድኃኒት ጥቅም ላይ እንዳይውል ተከልክለዋል። የኢትዮጵያ የምግብ መድኃኒት ባለስልጣን እንዳስታወቀው በገበያ ቅኝት የደረሰበት በፈረንጆቹ 2023 ህዳር ወር የተመረተው የ batch ቁጥር 23 110 4 SPF መድኃኒት በባለስልጣኑ ያልተመዘገበ ነው ተብሏል። የመድኃኒቱን ናሙና በመውሰድ በላቦራቶሪ በተደረገ ፍተሻ አርቲሜተር የተባለው ንጥረ ነገር በውስጡ ያልተገኘበት መሆኑን የባለስልጣኑ መረጃ ጠቁመዋል። በመሆኑ መድኃኒቱን የጤና ባለሙያዎች እንዳይጠቀሙ ነው ያስገነዘበው። በተጨማሪም በየደረጃ ያሉ የክልል ተቆጣጣሪዎች በየአካባቢያቸው ጥብቅ ክትትል በማድረግ እርምጃ እንዲወስዱ ነው ባለስልጣኑ ያሳሰበው። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ገርታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።